የግድያ ሙከራ የበዛበት የፕሬዝዳንት መንግሥቱ ኃይለማርያም የስደት ሕይወት፣ ገን ሂል። ይታገሱ ጌትነት ገበያው መንግሥቱ ኃይለማርያም የስደተኛው መሪ ትረካ በሚል ርዕስ ካሳተመው መጽሔት የተወሰደ። የሚተርኩት ራሳቸው የቀድሞ ፕሬዝዳንት መንግሥቱ ኃይለማርያም ናቸው። ቻናላችንን like፣ share እና subscribe ማድረግን አትርሱ። ገን ሂል የመሪዎች መጠለያ። 1975 ዓመተ ምህረት ህንድ ኒው ደሊ ላይ ሰባተኛው የገለልተኛ ሀገራት ጉባኤ እንደተደረገ ቀጣይ አዘጋጅ ኢራቅ እንድትሆን ተወሰነ። ኋላ ላይ ግን የቀጣዩ ስብሰባ አጀንዳ ላይ ስንመክር ለመጀመሪያ ጊዜ የደቡብ አፍሪካ የአፓርታይድ ስርዓት ላይ ድምፃችንን ማሰማት፣ በጥቁሮች ላይ እየደረሰ ያለውን ግፍና ሰቆቃም እንዲረዳ ዓለምን መቀስቀስ እንዲሁም የዓለምን ትኩረት መውሰድ አለብን የሚል እንቅስቃሴ ተጀመረ። በወቅቱ ጉባኤው ኢራቅ ይካሄድ የተባለ ቢሆንም የተለያዩ ምክንያቶች ቀረቡና የዚያ ዓመት ጉባኤ ለምን ዚምባብዌ አይሆንም ተባለ። ዚምባብዌ ጉባኤውን የማስተናገድ ሐሳቡን እንድትቀበል ለማድረግ እንዳግባባ ኃላፊነቱ ለእኔ ተሰጠ። እንግዲህ የኃላፊነት ለእኔ የተሰጠበት ምክንያት ከዚምባብዌ ጋር እኛ የኢትዮጵያ መንግሥት በብዙ መልኩ በጣም እንቀራረብ ስለነበረ ነው። በአንዳንድ ሁኔታዎች ምክንያት በጊዜው እኔ ለሙጋቤ ጉዳዩን ሳልነግረው ቆይቼ እሱ ወደ አንድ ሀገር ሲሄድ በአጋጣሚ አዲስ አበባ ኤርፖርት አረፈ። እናም በአካል ተገናኘንና በዝርዝር አስረዳሁት። የኢትዮጵያ መንግሥትና የገለልተኛ ሀገራት በሙሉ ባለው ችግር እንተባበራለን ብለዋል። የደቡብ አፍሪካ የአፓርታይድ ስርዓት እንዲገረሰስ ከዳር እስከ ዳር እንጮኻለን የሚል ሐሳብ ተነስቷል። እስቲ ያስብበት። የመገናኛ ቦታችንም ሐራሬ እንዲሆን ተብሏል። ይህንን ስነግረው ደነገጠ። ያን ጊዜ በብዙ ፖለቲካዊ ድርድር ነጻነታቸውን ያገኙበት ሁኔታ ለጋ ነበርና የዚምባብዌ ነጭ ዜጎች በዚህ ጉዳይ ላይ ምንም አቋም ሊይዙ እንደሚችሉ መገመት አይቻልም ነበር። ሙጋቤ ገና በእንጭጩ እነርሱን የሚያስቀይም provocative ነገሮችን መፍጠር አልፈለገም። ኋላ ላይ ከእኔ የሰማውን ጉዳይ ሲያብላላ ቆይቶ እንደዚህ አይነት ነገር መጥቶብናል፣ ሀገራችን ይህን ጉባኤ እንድታስተናግድ አደራ ተጥሎብናል፣ ምን ይመስላችኋል ብሎ ነጩንም ጥቁሩንም የአገሩን ዜጎች ሰብስቦ ያናግራቸዋል። የዚምባብዌ ሀገር ነጮች ሀብታሞች ነበሩ። አሁን ነው ነገሩ የተበላሸው። ኢንዱስትሪውን የያዙት እነሱ ናቸው። ግብርናውንም የያዙት እነሱ ናቸው። ገንዘቡና ሀብቱ ሁሉ እነሱ እጅ ነው ያለው። እነርሱ በሐሳቡ ተስማሙና ግድ የለም እናደርጓለን ብለው ያደፋፍሩታል። ሆኖም በምን እናስተናግዳለን? ሆቴል የለም፣ የእንግዳ ማረፊያ የለም። ቢሆንም የእኛ ሥራ እስከሆነ እንገባበታለን ይሉና ነጩም ጥቁሩም በኅብረት ሆነው አንድ ኮሚቴ ይፈጥራሉ። ገንዘባቸውን ያዋጡና ምንድነው የሚያስፈልገው በዝርዝር ይነገረን፣ መጠኑን አሳውቁን፣ ግን ጊዜ ስጡን ይላሉ። ሥራውንም ይጀምራሉ። በሌላ ጊዜ ሙጋቤን አግኝቼ እንዴት ሆነልህ ስለው እንደውም የሚያደፋፍር ነገር ነው። በሀገሬ ውስጥ ያሉ ሁሉ ሰዎች ይቻላል ብቻ አይነቱንና መጠኑን ንገሩን እያሉ ነው አለኝ። ከዚያ በኋላ የዩጎዝላቪያ ሲቪል መሐንዲሶች መጥተው ለእንዲህ አይነቱ አገልግሎት የሚውል ሸራተን የሚባል አንድ ትልቅ ሆቴል ገነቡላቸው። የእንግዳ ማረፊያው የሚባለው ገንሂል ደግሞ እንደው ጭው ያለ ባዶ ቦታ ነበር። ያኔ ምንም ሰው የለበትም ነበር። ምን አይነት ቤት ይሁን፣ ስታንዳርዱ እንዴት ይሁን፣ ብዛቱ ስንት ይሁን፣ በምን form ና ቅርጽ ይሰራ በሚለው ተመካክረው ቆንጆ አድርገው ሰሩት እና እኔ በሌላ ጊዜ ለጉብኝት ስመጣ ዓይኔን ነው ማመን ያቃተኝ። ይኸውልህ እኔ የሚሆን አልመሰለኝም ነበር፣ ሕልም ነው የሚመስለኝ። ይኸውና እዚህ ደርሰናል አለኝ ሙጋቤ። በዚህ አይነት ነው ዛሬ የምኖርበት ገንሂል የተሠራው። ከዚያ በኋላ ጥቂት ጭማሪዎች አድርጓል። በእውነቱ በማይታመን ሁኔታ በአጭር ጊዜ ውስጥ በጣም ጥሩ ሆቴሎች፣ ጥሩ የእንግዳ ማስተናጋጃዎችና ከሆቴሉ ጋር የተያያዘ አንድ ትልቅ አዳራሽ ተገነባ። እናም ለስምንተኛው የገለልተኛ አገራት ጉባኤ በ1978 መጨረሻ አካባቢ ላይ ተሰብሳቢዎቹ ግልብጥ ብለን መጣን። በአጠቃላይ 51 የአፍሪካና 50 ሌሎች አገራት ልዑካን ወደ ሐራሬ ተመምን። እንደተባለውም ደቡብ አፍሪካ አፍንጫ ስር ተሰብስበን አፓርታይድ ላይ ጮኹን። የገኒል መነሻ ታሪኩ ይሄ ነው። ከተሠራ በኋላ ሙጋቤ ራሱ ኖሮበታል። ያኔ የገለልተኛ ሀገሮችን ሲያስተናግድ እሱም እዚህ ገኒል ነበረ። እኔ፣ የዛምቢያው ፕሬዝዳንት ካውንዳ፣ የሞዛምቢኩ ፕሬዝዳንት ሳሞራ ሜሽል አሁን ያለሁበት ቦታ ውስጥ ነበር የከረምነው። የሚገርም ነው። ያኔ በዚህ ሁኔታ ለጉብኝት መጥቼ ያየሁትን ግቢ ይሄን ያህል ዓመት እንደ ቀልድ በስደት ኖርኩበት። በነገራችን ላይ አሁን እኔ እንደ ቢሮ የምገለገልበት ቦታ የመኪና ጋራዥ የነበረ ነው። እንግዳ ሲመጣ እዚህ ነው የሚያርፈው። አሁን ያለሁበት ቤት አስቀድሞ ሳሞራ ሜሽል የነበረበት ቤት ነው። ከተሠራ 40 ዓመት ገደማ ሊሆነው ነው። አጠገቤ ሩሲያኖች ይመስሉኛል ሲወጡ ሲገቡ አያለሁ። እዚህ security ን የሚሞላው ማታ ማታን የሚሰበሰቡት። ስራዬ መጽሐፍ ማንበብ ነው። አንዳንድ ጊዜ ወጣ ብዬ ከበሩ እስከ ጫፍ ድረስ እመለስና እገባለሁ። በቀን አንዴም ሁለቴም ሶስቴም ለ10 15 ደቂቃ እመላለስበታለሁ። ማታ ግን ከባለቤቴ ጋር በእግራችን እዚሁ ግቢ ውስጥ ለአንድ ሰዓት ያህል እንሄዳለን። ሰዎቹ ውጪ መውጣቴን አይወዱትም። ለእኔም አስፈላጊ አይደለም። በእግሬ ለመሄድ እዚሁ መመላለሱ በቂ ነው። እዚያ መሄዱ ሰው ማስቸገር ነው። ግን በተፈለገ ጊዜ ወደ ውጭ እወጣለሁ። ሰላም ነው። ምንም አይነት ችግር አልገጠመኝም። ገኒል ለረጅም ጊዜ ኖርኩ። መጀመሪያ ወቅት የግቢው ጠረፍ ላይ ነበር መኖር የጀመርኩት። ሆኖም እኔ ላይ አደጋ ለመጣል ተሞከረ። ካለሁበት ድረስ መጥተው ወያኔና ሻዕቢያ ሊገሉ ይሞከሩ። ለደህንነት ጥበቃ እንዲመች ወደ ውስጥ ገባሁና አሁን ያለሁበት ቤት መኖር ጀመርኩ። ገኒል ሰፈሩ ከከተማው ትንሽ ወጣ ያለ ነው። ከተማው ትንሽ ራቅ ይላል። አቀማመጡ በጣም ውስብስብ ነው። ያው አሁንም የምኖርበት ፈንጠር ያለ ነው። እንደውም አሁን እኛ የምንኖርበት የእንግዳ ማረፊያው አካባቢ ላይ ነው። ብዙ ቤቶች እየተሰሩ አንዳንድ እያለ ሰው እየመጣ ከተማ አድርጎታል። እኛ ስንመጣ አንድም ነገር የለም ነበር። እኛ የገባንበት ግቢ ብቻ ነበር የነበረው። የግድያ ሙከራ የተደረገብኝ ቦታ ከመንደሩ ብዙም በማይርቅ መታጠፊያችን ላይ ነው። ጥጋብ፣ እብሪትና ማን አለብኝነት ያፋነናቸው ኢሳያስና መለስ ናቸው ይህን ያደረጉት። ብቀላ መሆኑ ነው። የሚገርም ነው። መቼስ በአንድ አገር ላይ የተደረገው የፖለቲካ ጉዳይ ተራ የግለሰብ ጉዳይ ነው ያደረጉት። ነገሩ እንዲህ ነው የሆነው። ብዙ ጊዜ ከምንኖርበት መኖሪያ ቤት ብዙም ሳንርቅ እኔና ባለቤቴ ውባንቺ ንፋስ ተቀብለን እግራችንን እያፍታታን ቆይተን ተመልሰን ወደ ግቢው እንገባለን። ለካ በዚህ ሁኔታችን በደንብ ተጠንተናል። በዚህ ይገባሉ፣ በዚህ ይወጣሉ ብለው ሰዓቱን፣ ጊዜውን፣ ሁኔታውን ሁሉ አጥንተው ሲያደቡልን ቆይተዋል። አሁን ሳስበው ይገርመኛል። በዚሁ በምናፈስበት አቅጣጫ ጎዳናውን ተጠግቶ ባለ የበቆሎ ተክል በበቀለበት አንድ ጥግ ስፍራ አንድ ምስኪን ሁል ጊዜም ተቀምጦ እናያለን። ሰውየው የዚሁ የዚምባብዌ ሀገር ሰው ነው። ሲታይ ያሳዝናል። የተጎሳቆለ ነው። ገንዘብ ለዚህ ካልሆነ እያልኩ የተወሰነ ጊዜም መጽውቼዋለሁ። ውባንቺም ልብስና እርሱን የሚጠቅም ያለችውን ሰጥታው ታውቃለች። ይህ ምስኪን ከሚቀመጥበት ስፍራ ጥቂት አለፍ ብሎ ወደ ታች የሚሄድ አንድ አቋራጭ መንገድ አለ። እዚያ ደርሰን እንመለሳለን። ሁልጊዜ ይህን የምናደርገው አንድ ሰው እዚህ ስፍራ ላይ አስቀምጠው አስጠንተውናል ለካ። ይህ ከእጃችን የመጸወትነው ከቤታችን ልብሳችንን አውጥተን የሰጠነው ምስኪን መሳይ ሰው በኤምባሲው አማካኝነት የተቀጠረ የወያኔና የሻዕቢያ መረጃ አቃባይ ነበር። አንድ ቀን ወደ አመሻሽ 11 ሰዓት ተኩል ገደማ በሁለቱ አቅጣጫ ከወዲያ በኩል አንዱ ከወዲህ በኩል ሌላኛው መስመር ይዘዋል። ነፍሰ ገዳዮቹ እኛን የሚለዩበትን ምልክትና የምንቆምበትን ቦታ በሙሉ አጥንተው ሊገሉን ተዘጋጅተዋል። እንደተለመደው እኔና ባለቤቴ በዚያው ጎዳና እግራችንን እያፍታታን ነበር። እንደ ሌላው ጊዜ ሁሉ አብረውን የሚንቀሳቀሱ ጠባቂዎቻችን ከፊትና ከኋላ ይጓዛሉ። በድንገት ፊቱ እንዳይለይ የሚጠነቀቅ ኮፍያ ያደረገ አንድ ሰው ከፊት ለፊታችን መጥቶ ወደ ታች ሄደ። ሌላኛውም በተመሳሳይ ጥንቃቄ ከበስተኋላችን መጥቶ ወደ ላይ ወጣ። በእኔ በኩል ምንም ጥርጣሬ አልነበረኝም። ልቤ ከውባንቺ ጨዋታ ጋር ነበር። እሷ ግን ሁል ጊዜ ንቁና ጠርጣራ ነበረች። ጠባቂዎቹ መልካቸውን አይተው ኢትዮጵያዊ ይሆኑ አይሁኑ አይለዩዋቸውም። እነዚህ ሰዎች ከእኛ አገር የመጡ ገዳዮች ናቸው ወይስ አይደሉም በሚለው እኛም እርግጠኛ አልነበርንም። ሆኖም ግን ሁኔታቸው ሁሉ ለጥርጣሬ የሚጋብዝ ነበር። ባለቤቴ ለጠባቂው በፍጥነት ጥርጣሬዋን ነገረችው። በእርግጥም ሁኔታው እንደገመትነው መሆኑን ለማወቅ እርግጠኛ ለመሆን የቻልነው ሂድና አቁመውና ፈትሸው ስንለውና ጠባቂው ተከትሎ ወደ ታች የሚሄደውን ቁም እንዳለው ሰውየው መሳሪያውን ሲመዝነው አብሮን ያለው ጠባቂ በሚገርም ፍጥነት ወደ ነፍሰ ገዳዩ እየሮጠ መሳሪያውን አቀባብሎ እጁን በጥይት መታውና የያዘውን መሳሪያ አስጣለው። ያ ሰው ሲፈተሽ ሽጉጥ፣ ቦምብ እና አንድ የእስራኤል አጭር ኡዚ ይዟል። ሰውየው ኤርትራዊ ነው። እውነቱን ለመናገር በእኛ ኃይል ወይም ጥበብ አይደለም፣ ዕድል በሚባል ነገር አላምንም። ብቻ አልገደሉንም፣ ቀኑ አልነበረምና። ከዚያም የቆሰለውን ሰው አመጡና ይሄ ነው አሉኝ። በሉ እንግዲህ እናንተ የምታደርጉትን አድርጉ አልኳቸው። እዚህ ውስጥ የተሳተፉት ሁሉ ተያዙና ታሰሩ። በዚህ ዙሪያ ብዙ ነገር ተብሏል። እኔን ለመግደል መሞከራቸው አልተካደም። ሆኖም መንግሥቱ ኃይለማርያም ዘሮቻችንን ሁሉ ፈጅቷል፣ ወንጀለኛ ነው በሚል የራሳቸውን logic ሊያቀርቡ ሞክረዋል። ዚምባብዌዎቹ በተለይ የውጭ ጉዳይ መስሪያ ቤቱ አዲስ አበባ ከነመለስ ዜናዊና ከነስዩም መስፍን ጋር ተመካክሮ ምናልባትም ሙጋቤንም አሳምነውት መሆን አለበት፣ ፍርዱ ምንም ቦታ ሳይደርስ አንድ ፍንጭ እንኳን ሳይገኝ የመግደል ሙከራውን ያደረጉት ሰዎች 2 ዓመት ከቆዩ በኋላ ለቀቋቸው። እኔም አልተናገርኩም፣ ምንም ነገር አላልኩም፣ ዝም ነው ያልኩት። የግድያ ሙከራ የበዛበት የፕሬዝዳንት መንግሥቱ ኃይለማርያም የስደት ሕይወት ገንሂል ክፍል 2 በሚቀጥለው ይዘን እንቀርባለን። የዛሬው የነዳጅ ሚዲያ ትረካችን በዚህ አበቃ። ቻናላችንን like፣ share እና subscribe ብታደርጉ ታሪካዊ መረጃዎችን ታገኛላችሁ።